ከሚርመሰመሱ ሰዎች መካከል ጥቂቶች በአፈጣጠራቸው የተለዩ ሆነው ይፈጠራሉ። በቁመት፣ በሰውነት ክብደት፣ በፊት ቅርጽና በመሳሰሉ ነገሮች በተፈጥሮ ከሚታወቀው ውጭ የሆኑ ግለሰቦች በዓለማችን ጥጋጥጎች ይከሰታሉ። የአንዳንዶች አፈጣጠር እጅግ የተለየ በመሆኑ በርካቶችን ያስደምማሉ። የስነ ፍጥረት ተመራማሪዎችም የአፈጣጠሩ መንስኤ ምን እንደሆነ ለማወቅ እልፍ ምርምሮችን ቢያደርጉም ምላሽ የማያገኙላቸው ይሆናሉ። በአፈጣጠራቸው ምክንያት የሚሳቀቁ፣ ከቤት የማይወጡ፣ ከሰው የማይቀላቀሉ አያሌ ናቸው። ተፈጥሯቸውን አሜን ብለው ተቀብለው በምድራችን ላይ ታሪክ የሰሩ፣ ድንቅ ስኬት ላይ የደረሱም እንዲሁ አሉ። ሰላም የትንግርት ቤተሰቦች፣ ይህ ትንግርት ድንቅ እውነታዎች ነው። የዛሬው ድንቅ እውነታዎች ባለታሪካችን ክሪስ ይባላል። ጥቁር አሜሪካዊ ነው። እድሜው 21 ነው። ክሪስ በአፈጣጠሩ የተለየ ነው። የፊት ቅርጹ ከተለመደው የሰው ልጅ ፊት የተለየ የሆነው ይህ ወጣት በአፈጣጠሩ ምክንያት ከልጅነቱ ጀምሮ ብዙዎች ሲሳለቁበት ኖሯል። ከልጅነቱ ጀምሮ the fish boy ወይም አሳ መሳዩ ልጅ እየተባለ የሰፈሩ ልጆችና የትምህርት ቤት እኩዮቹ ሲሳለቁበት ነው የኖረው። በዚህም የተነሳ ከለጋ እድሜው አንስቶ ልቡ ቆስሏል። በራስ መተማመኑም ተሸርሽሯል። ብዙዎች ሲያዩት "Are you an AI generated person?" ወይም artificial intelligence የተሰራ ሰው ነህ እንዴ እያሉ ይጠይቁታል። ሰው አትመስልም፣ ሰው አይደለህም የሚል መልእክት የያዘ ይህ አስተያየታቸው ለረዥም ጊዜም ሰባብሮታል። በመፈጠሩ እንዲማረርም አድርጎታል። ክሪስ ምንም እንኳን የሰፈሩ ልጆች፣ የትምህርት ቤት እኩዮቹና መንገድ ላይ የሚያገኛቸው ሰዎች የሚያሳምመውን ንግግሮችን ቢናገሩትም በቤተሰቡ ዘንድ በፍቅርና በእንክብካቤ ነው ያደገው። ሕይወቱም ሙሉ ለሙሉ በሐዘን የተለወሰ አይደለም። በርካታ የደስታ ጊዜያትን አሳልፏል። ግና እንደ ሌላው ሰው መሳቅ አይችልም። በፈገግታ እንኳን ስሜቱን ማንጸባረቅ አይችልም። ምክንያቱም ይህን ስሜቱን እንዳያሳይ አፈጣጠሩ አይፈቅድለትም። ጉንጩና ከንፈሩ ወዴትም ለፈገግታ አይለጠጡም። ደስታውን በአይኖቹ እንኳን እንዳይገልጽ የአይኖቹ አፈጣጠርና አቀማመጥ ይህን እንዲያደርግ አላስቻለውም። ስለዚህም ሰርክ ያኮረፈ መስሎ መኖር ተፈርዶበታል። ክሪስን ለዚህ ሁኔታ የዳረገው ችግር በሕክምናው ቋንቋ Moebius syndrome ይሰኛል። Moebius syndrome የተሰኘው ይህ ችግር የነርቭ መዛባት ችግር ሲሆን የፊት ነርቮችን የሚጎዳ ነው። የፊት ነርቮች እንዳይሰሩ የሚያደርገው ይህ ተፈጥሯዊ ክስተት ትንሽ አገጭ፣ ትንሽ አፍ፣ ልክ ያልሆነ የምላስ ቅርጽና የጥርስ አደራደር ችግር እንዲፈጠር ያደርጋል። በዚህም የተነሳ በዚህ ተፈጥሯዊ የነርቭ መዛባት የተጠቃ ግለሰብም ፈገግ ማለት እንዳይችል፣ ቅንድቦቹን ከፍና ዝቅ እንዳያደርግ፣ መዋጥና መጥባት እንዲከብደው፣ ለማውራት እንኳን እንዲቸገር ያደርገዋል። ክሪስም የዚህ ችግር ተጠቂ በመሆኑ በሕይወት ዘመኑ አንዴ እንኳን ፈገግ ብሎ አያውቅም። በዚህ ጊዜ የ online business የሚሰራው ወጣቱ በወር እስከ 50 ሺህ የአሜሪካን ዶላር ገቢ ያገኛል። የከዚህ ቀደም መሸማቀቁ ቢጠፋም፣ በራስ መተማመኑን ቢገነባም፣ በስኬቱ ደስተኛ ሆኖ መሳቅና ፈገግ ማለት አለመቻሉ በመጠኑም ቢሆን ያስከፋዋል።